ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 13 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ በዚህ ቪዲዮአችን ወደ እናንተ ልናካፍል መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ17 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ የአምስት ባንኮችን የምንዛሬ ዋጋ ተመን፣ ከአምስቱ ባንኮች ደግሞ አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምጠቁማችሁ ይሆናል። እንደዚሁም በግል ምንዛሬ ቢሮዎች የሰባት ሀገራቶችን የምንዛሬ ዋጋ ተመን አንድ በአንድ ዋጋቸው ስንት ደረሰ እንመለከተዋለን። ቤተሰቦች፣ የባንኮች የምንዛሬ ዋጋ ተመን እጅግ በጣም እየጨመረ ይገኛል። በዛሬው ዕለት እንግዲህ እጅግ በጣም ትልቅ ጭማሪ እያደረጉ እንደሆነ እየተመለከትን እንገኛለን። ምን ያህል ጭማሪ ነው? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። እንደዚሁም የጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት እንቅስቃሴ አድርጓል። ምን ያህል እንቅስቃሴ ነው? እሱን ደግሞ በዚህ ቪዲዮአችን ሙሉ አንድ በአንድ እንመለከተዋለን። የግል የምንዛሬ ቢሮዎችም እንደዚሁ በዛሬው ዕለት ጭማሪ አድርገዋል። ምን ያህል ጭማሪ ነው? እሱንም የሰባት ሀገራቶችን አንድ በአንድ በዚህ ቪዲዮአችን የምንቃኝ ይሆናል። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጻፉ ጥያቄዎችን እንመልሳለን። እናም በዛሬው ዕለት ምን ያህል comment አለ፣ እንደዚሁም ደግሞ comment ኦች ምንድናቸው? አንድ በአንድ በዚህ ቪዲዮአችን እንመለከታቸዋል። የመጀመሪያው ጥያቄ እኔ ዱባይ ነው ያለሁት። ከዱባይ ደግሞ በዚህ ሳምንት ውስጥ ወደ ሀገር ቤት እገባለሁ። ወደ ሀገር ቤት በምገባበት ሰዓት 13,000 ድርሃም እጄ ላይ አለ። ይህንን 13,000 ድርሃም ወደ ሀገር ቤት ይዤው ልግባ ወይም ደግሞ እዚሁ ላስመንዝረው እያለችን እየጠየቀች ትገኛለች እህታችን። ምንዛሬውን አሁን የምትፈልጊ ከሆነ ሁለት መንገዶችን መጠቀም ትችላለሽ። እዛ ሆነሽ ምንዛሬ የሚመነዝር ሰው ካገኘሽ በጣም አሪፍ፣ ነገር ግን እጅግ በጣም ታማኝ መሆን አለበት። ታማኝ ወዲያውኑ ገንዘቡን የማይልክልሽ ከሆነ መቼም ቢሆን ለሚመነዝረው ግለሰብ ገንዘብሽ እንዳትሰጪ። እናም ታማኝ ሰው ካገኘሽ እዛ ብታስመነዝሪ በጣም አሪፍ ነው። ነገር ግን ታማኝ ሰው ካላገኘሽ ሁለተኛው መንገድ መጠቀም አለብሽ። ሁለተኛው መንገድ ወደ ሀገር ቤት ይዘሽ ገብተሽ የግል ምንዛሬ ቢሮዎች ጋር በመሄድ ገንዘብሽን ማስመንዘር ትችያለሽ። እነዚህ የግል ምንዛሬ ቢሮዎች እጅግ በጣም ታማኝ ናቸው። በመንግስት ደረጃ ጥፋት ቢያጠፉ ተጠያቂነት ያላቸው የግል ምንዛሬ ቢሮዎች ናቸው። እንደዚሁም እነዚህ forex ቢሮዎች እንደዚሁም ደግሞ የግል ምንዛሬ ቢሮዎች በጣም አሪፍ ምንዛሬ እንዳላቸው ይታወቃል። ከባንኮች በጣም አሪፍ ምንዛሬ እንዳላቸው ተመልክተናል። እናም ወደ ሀገር ቤት ስትገቢ የ forex ቢሮዎች ወይም ደግሞ የግል ምንዛሬ ቢሮዎች ጋር በመሄድ እዛ ማስመንዘር ትችያለሽ። እናም ወደ ሀገር ቤት ስትገቢ የግል ምንዛሬ ቢሮዎችን የት ነው የማገኛቸው ብለሽ ጠይቅኝ፣ እኔ የምጠቁማችሁ ይሆናል። ሁለተኛው ጥያቄ ደግሞ 100 የሳዑዲ ሪያል በባንክ ስንት ይሆናል? እንደዚሁም ደግሞ በጥቁር ገበያ ሐዋላ ምንዛሬም ስንት ይሆናል? ከሁለቱ ያለው ልዩነት ስንት ነው የሚል ጥያቄ ተነስቷል። እሱም ደግሞ የሳዑዲ ሪያልን ስናገር እዛው የምነግራችሁ ይሆናል። ሶስተኛው ጥያቄ ደግሞ አሁን ላይ የጥቁር ገበያ ሐዋላ ምንዛሬም ይጨምራል ወይስ ይቀንሳል የሚል ጥያቄ ተነስቷል። እኔ እንግዲህ አሁን ላይ የጥቁር ገበያ ሐዋላ ምንዛሬም ይጨምራል ወይስ ይቀንሳል ለማለት በጣም ይከብዳል። አሁን እንደሚታወቀው እንግዲህ በሰሞኑ የ150 ሚሊዮን ዶላር ጨረታ እየተደረገ ይገኛል። የ150 ሚሊዮን ዶላር ማለት በጣም ትልቅ ጨረታ ነው የተደረገው። እናም ከዚህ በኋላ ለባንኮች ያለው የዶላር ጨረታ እንደዚህ በከፍተኛው ከሆነ በጣም የመቀነስ chance ኡ ከፍተኛ ነው። የኢትዮጵያ ብሔራዊ ባንክ እንግዲህ የጥቁር ገበያ ሐዋላ ምንዛሬ ለማዳከም የተለያዩ እርምጃዎችን እየወሰደ ይገኛል። አሁን ደግሞ 2018 ሊገባ ስለሆነ የተለያዩ እርምጃዎችን የሚወስድ ይመስለኛል። ይህን ነገር የነገርኳችሁ እኔ ምንም እውቀት ኖሮኝ አይደለም፣ በሰሞኑ የተፈጠሩትን ነገራቶች አይቼ ነው። ቀጣይ ያለው ጥያቄ ደግሞ እንደዚህ ይላል። StickPay የሚባለው application ወይም ደግሞ STC Pay የሚባለው application በአሁኑ ሰዓት ላይ የሳዑዲ ሪያልን በስንት እየመነዘረ ይገኛል የሚል ጥያቄ ተነስተዋል። በዚህ application እንግዲህ ገንዘባችሁን ስትልኩ አንድን የሳዑዲ ሪያል እየመነዘረ የሚገኘው 36 ብር ከ89 ሳንቲም እየመነዘረ እንደሚገኝ ነው የተመለከትነው። እዚሁ ላይ ደግሞ ስለ StickPay የተነሳ ጥያቄ አለ። StickPay ማለት እንግዲህ የጥቁር ገበያ ሐዋላ ምንዛሬ ነው እንዴ ብላችሁኛል። አይደለም፣ ወደ ባንኮች ገንዘባችሁን የምትልኩበት መንገድ እንጂ እሱ ለራሱ ምንዛሬ የሚሰጥ አይደለም። እንደዚሁም ፈጣን የሆነ transaction አለው እንዴ ወይም ደግሞ ፈጣን የሆነ የመላክ አቅም አለው እንዴ ብላችሁኛል። በጣም ፈጣን የሆነ transaction እንዳለው እየተመለከትን እንገኛለን። ቤተሰቦች፣ ጫጫታ ከረበሻችሁ ዝናብ እየጣለ ስለሆነ ነው። ስለ application ኑም አንዳንድ ነገሮች ንገረን ብላችሁኛል። Application ኑ ቀለል ያለ ነገር ነው። ዝም ብላችሁ ከፍታችሁ አንዳንድ ነገሮችን እዛው መመልከት እንደምትችሉ ነግራችሁ ፈልጋለሁ። እናም በትናንትናው ዕለት የጆርዳን ዲናርን በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ ስንት እየተመነዘረ እንደሆነ ደውለን እነግርሻለን ብለናታል። በትናንትናው ዕለት የኢትዮጵያ ንግድ ባንክ ጋር ደውለን ነበር። የኢትዮጵያ ንግድ ባንክ እንግዲህ የጆርዳን ዲናርን በአሁኑ ሰዓት ላይ ተመን እንደሌለው ማለት አሁን ላይ ዋጋ እንዳልወጣለት ተናግረዋል። እናም ሌሎችን መንገድ ካሉ ሌሎችን መንገድ ሞክረን እነግርሻለን። ቤተሰቦች፣ ይህ መረጃ ለሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። እንደዚሁም ቻናላችንን subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በሙሉ በ comment ላይ ጻፉልኝ። በቀጥታ ወደ መረጃው አለፍ። ቤተሰቦች፣ በቅድሚያ የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 163 ብር ከ78 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,378 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የአሜሪካን ዶላር እየገዙበት ያለው ዋጋም 139 ብር ከ50 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 142 ብር ከ29 ሳንቲም እነሱ ይሸጣሉ። የአምሃራ ባንክ በጣም ጭማሪ እንዳደረገ እየተመለከትን እንገኛለን። የኢትዮጵያ ንግድ ባንክም ካለው የምንዛሬ ዋጋ እጅግ በጣም ጭማሪ እንዳደረገ እየተመለከትን እንገኛለን። ምን ያህል ደርሷል? አንድ ላይ እንመልከተው። አንድን የአሜሪካን ዶላር በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋም 136 ብር ከ44 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 139 ብር ከ17 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋም 157 ብር ከ45 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 160 ብር ከ60 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 190 ብር ከ54 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,054 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋም 163 ብር ከ03 ሳንቲም እየተመነዘረ ሲሆን እየተሸጠበት ያለው ዋጋ ደግሞ 166 ብር ከ29 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋ 159 ብር ከ60 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 162 ብር ከ79 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 178 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 181 ብር ከ56 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 202 ብር ከ55 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,255 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 172 ብር ከ38 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 175 ብር ከ82 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 166 ብር ከ07 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 169 ብር ከ39 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 190 ብር ከ00 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 193 ብር ከ80 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 118 ብር ከ46 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,846 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በአሁኑ ሰዓት ላይ አንድን የካናዳ ዶላር በከፍተኛ ዋጋ እየገዛ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የካናዳ ዶላር እየገዛበት ያለው ዋጋ 101 ብር ከ17 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 103 ብር ከ19 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 106 ብር ከ22 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,622 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የአውስትሪያን ዶላር እየገዛበት ያለው ዋጋ 90 ብር ከ38 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 92 ብር ከ19 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 22 ብር ከ79 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2279 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 220 ብር ከ85 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22,085 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ፓውንድ ስተርሊንግ እየገዛበት ያለው ዋጋ 189 ብር ከ24 ሳንቲም እየገዛ ሲሆን 193 ብር ከ03 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 535 ብር ከ67 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 53,567 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል።
ኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 454 ብር ከ46 ሳንቲም እየገዛ ሲሆን 463 ብር ከ55 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 44 ብር ከ58 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4458 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ98 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ74 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ15 ሳንቲም እየገዛ ሲሆን 37 ብር ከ89 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋ 41 ብር ከ50 ሳንቲም እየገዙ ሲሆን 42 ብር ከ33 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 43 ብር ከ62 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4362 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 37 ብር ከ17 ሳንቲም እየገዛ ሲሆን 37 ብር ከ92 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋ 36 ብር ከ36 ሳንቲም እየተገዛ ሲሆን 37 ብር ከ09 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋ 40 ብር ከ00 ሳንቲም እየተገዛ ሲሆን 40 ብር ከ80 ሳንቲም እነሱ ይሸጣሉ። 100 የሳዑዲ ሪያል በጥቁር ገበያ ሐዋላ ምንዛሬም 4362 ብር ነው እየተመነዘረ የሚገኘው። እንደዚሁም ደግሞ በኢትዮጵያ ባንኮች በአምሃራ ባንክ በአሁኑ ሰዓት ላይ እየተመነዘረ የሚገኘው 3717 ብር በአምሃራ ባንክ ይመነዘራል። በሁለቱ መሃል ደግሞ ያለው ልዩነት 645 ብር ልዩነት አለ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 425 ብር ከ67 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 230 ብር ከ90 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 434 ብር ከ36 ሳንቲም እየተመነዘረ ይገኛል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 4 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 48 ብር ከ37 ሳንቲም እየተመነዘረ ይገኛል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበረም። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በሙሉ በ comment ላይ ጻፉልኝ። የምናውቀው ከሆነም እንመልስላችኋለን። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።